ትላንትና ማምሻውን ጀምሮ በዚህ ማህበራዊ ሚዲያ የሰማነውና ነዋሪነቱ በትግራይ ክልል እንዳባጉና ተብሎ በሚጠራው አካባቢ የነበረው የሕፃን ናኦድ ተክላይ ነገር እጅግ ልብ ሰባሪ ነገር ነበር። እንደ ወትሮው ሁሉ አንዳች ነገር ለመግዛት ወጥቶ በዛው ሳይመለስ የቀረው ሕፃን ናኦድ ታግቶ ኑሮ አጋቾቹ ቤተሰብ ጋር ደውለው 2 ሚሊዮን ብር ጠይቀውበት የጠየቁትን ብር ሳያገኙ ሲቀሩ እንዴት እንደገደሉት አሁን በውል ባልታወቀ ሁኔታ ገድለው ከእንዳባጉና ወደ ሽረ በሚወስድ መንገድ ላይ ክረቸር ተብሎ በሚጠራ አካባቢ አስክሬኑን ወራጅ ውሃ የሚያልፍበት ትልቅ ትቦ ውስጥ ጥለውት ስለመገኘቱ በትላንትናው ዘገባችን አድርሰናቸው ነበር። ዛሬ ደግሞ እንዲህ ካለው ተመሳሳይ እገታ ጋር ተጠርጥረው ቤተሰብን ይህንን ያህል ብር ካልሰጣቸውን ብለው መጠየቃቸው ተረጋግጦባቸው ጥፋተኛ ሆነው በመገኘታቸው ፍርድ ስለተቀበሉ ሁለት ወጣት እንስቶች ልንነግራቸው ወደን ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ይበዛላችሁ ዘንድ ወደድን። ኤልያስ ደግነት ነኝ። የምትከታተሉት ጊዜ ሚዲያን ነው። በዛሬው መሰናዷችን መግቢያችን ላይ እንደነገርናችሁ ከእገታ ዜና ጋር ተያይዞ አጋቾች ቤተሰብን ደውለው ይሄንን ያህል ብር አምጡና ልጃችሁን ውሰዱ፣ ካልሆነ ግን ልጃችሁን አታገኙም ስለማለታቸውና ደግሞ በሌላ መልኩ ታግተናል በማለት ወላጆቻቸውን 500 ሺህ ብር የጠየቁ ታዳጊዎች በቁጥጥር ስር ስለመዋላቸው ልንነግራችሁ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታችሁም ጊዜ ሚዲያን subscribe በማድረግ ታበረቱን ዘንድ ጠየቅን። እናመሰግናለን።
40% በ3 ዓመት ከ6 ወር ከፍለው ቀሪውን እየኖሩበት እስከ 20 ዓመት ይክፈሉ። በነፋሻው ለቡ መብራት 65,000 ካሬ ላይ ባረፈው ግቢያችን ውስጥ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ዘመኑ ባፈራው የኮንስትራክሽን ቴክኖሎጂ ተጠቅሞ በፍጥነትና በጥራት እየተገነባ ባለው ግቢያችን ውስጥ የልጆች መጫወቻ፣ የመዋኛ ገንዳ፣ ሰፋፊ አዳራሽና library አካተናል። በአንድ ህንፃ ላይ አምስት አሳንሰሮች የተገጠመለት ሲሆን መኪና ማቆሚያ parking ም አያሳስብም። ታዲያ የዚህ ውብ ቤት ባለቤት ለመሆንና ተጨማሪ መረጃን ለማግኘት በ0977 22 56 88 ላይ ሃሎ ይበሉን።
ወደ ዕለቱ ዋነኛ ርዕሰ ጉዳያችን ከመሄዳችን በፊት በቀዳሚነት ልንነግራችሁ የወደድነውን ዜና እንንገራችሁ። ታግተናል በማለት ወላጆቻቸውን 500 ሺህ ብር የጠየቁ ታዳጊዎች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ በትላንትናው ዕለት አስታውቋል። ሐምሌ 25 ቀን 2017 ዓ.ም የወንጀል ድርጊቱ የተፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 9 ልዩ ቦታው ኳስ ሜዳ ተብሎ በሚጠራው አካባቢ ነበረ። አጋችና ታጋች በመምሰል የማታለል ወንጀሉን የፈጸሙት አራቱ ተጠርጣሪዎች እድሜያቸው ከ18 ዓመት በታች የሆኑ ሁለት ወንዶችና ሁለት ሴቶች ሲሆኑም ለ2 ቀናት ከቤተሰቦቻቸው ወጥተው ሲዝናኑ ቆይተው ገንዘብ ሲያጥራቸው በመመካከር ለቤተሰብ ስልክ ይደውላሉ። ወንዶቹ አጋች፣ ሴቶቹ ደግሞ ታጋቾች በመሆን ለሴቶቹ ቤተሰቦች በመደወል 500 ሺህ ብር የጠየቁ ሲሆን የሴት ወላጆች ደግሞ ነገሩ እጅጉን አስደንግጧቸው ያላቸው ብቸኛ አማራጭ ወደ ሕግ ሄዶ ነገሩን ማመልከት ነበርና ወደ አቅራቢያቸው የሚገኝ ፖሊስ ጣቢያ ቀርበው ጉዳዩን ይጠቁማሉ። ፖሊስም ለቀረበው ጥቆማ ተገቢውን ትኩረት በመስጠት መረጃዎችን በማሰባሰብ አራቱንም ተጠርጣሪዎች ሳይውሉ ሳያድሩ ካሉበት ቦታ በቁጥጥር ስር ያውላቸዋል። የታዳጊዎቹ ቤተሰቦች በወቅቱ ሴት ልጆቻቸው መታገታቸውን ሲሰሙ ከፍተኛ ድንጋጤ ውስጥ ገብተው እንደነበር ተናግረው ፖሊስ ላከናወነው ተግባርም ምስጋናቸውን አቅርበዋል። በልጆች አስተዳደግ ዙሪያ የቤተሰብ ኃላፊነት ከፍተኛ ሲሆን በአንዳንድ ታዳጊ ወጣቶች ላይ የሚስተዋለው ባህሪ የነገ ተስፋቸውን ሊያጨልም የሚችል በመሆኑም ሊታረምና በወላጆች ዘንድም ከፍተኛ ጥንቃቄና ትኩረት ሊደረግበት እንደሚገባም የአዲስ አበባ ፖሊስ ጠቅላይ መምሪያ ጥሪውን ያቀርባል። ወደ ዕለቱ ዋነኛ ርዕሰ ጉዳያችን ስንመለስ ደግሞ የ5 ዓመት ሕፃን ልጅ አግተው 1 ሚሊዮን ብር የጠየቁ ግለሰቦች በእስራት ስለመቀጣታቸው ሰምተናል።
በደብረ ማርቆስ ከተማ አስተዳደር በተድላ ጓሉ ክፍለ ከተማ ቀበሌ 07 ልዩ ቦታው ሀቢታት እየተባለ በሚጠራው አካባቢ እዚህ ምስሉ ላይ የምትመለከቷቸው አንደኛ ተከሳሽ ናርዶስ ወይንም ደግሞ ህይወት አዘነ፣ ሁለተኛ ተከሳሽ ወርቅነሽ ወይንም ደግሞ ትዕግስት ከልካይ የተባሉ ግለሰቦች ጥር 29 ቀን 2017 ዓ.ም ከቀኑ 5 ሰዓት አንድ የ5 ዓመት ልጅ እንደው ድንገት ከመኖሪያ ቤቱ አግተው በመውሰድ ብንደብቀው የሚያየንም የሚደርስብንም ሰው አይኖርም፣ አይታወቅብንም በሚል መደበቂያ ቦታ መርጠው ፈልገው ያገቱትን ታዳጊ በማስቀመጥ ልጃቸው ጠፍቶባቸው ላይታች ለሚኳትኑ ቤተሰቦች ስልክ ይደውሉና 1 ሚሊዮን የኢትዮጵያ ብር ካልከፈላችሁ ሕፃኑን ማግኘት አትችሉም ሲሉ ያስፈራሩ ያዙ። በዚህም ቤተሰቦቹ እጅግ ይደናገጡ ያዙ። ምን ለምን እንዴት ማድረግ እንዳለባቸው ግራ ይገባቸዋል። ዞሮ ዞሮ እንዲህ ያለውን ነገር ለሕግ ከማሳወቅ ውጪ ሌላ አማራጭ የለምና ጉዳዩን ወደ ፖሊስ ይወስዱና ሪፖርት ያደርጋሉ። ፖሊስም ይህንን ጉዳይ እንደሰማ ዛሬ ነገ ሳይል ሳይውል ሳያድር ስራውን የጀመረና ባደረገው ያልተቋረጠ ክትትል ተጠርጣሪዎችን ባልተጠበቀ ጊዜ በአጭር ቀናት ውስጥ በቁጥጥር ስር ያውላቸውና አስፈላጊውን ምርመራ አጣርቶ ተጠርጣሪ ግለሰቦቹ ሁለት ስምና ከዚያ በላይ በመጠቀም ለወንጀል መፈጸሚያነት ሲገለገሉበት እንደነበረም አስታውቋል። ፖሊስ አስፈላጊውን ምርመራ በማጣራት መዝገቡን ለአቃቤ ሕግ በመላክ ክስ ሊመሰረትባቸውም ቻለም። የምስራቅ ጎጃም ዞን ከፍተኛ ፍርድ ቤት ሐምሌ 23 ቀን 2017 ዓ.ም በዋለው ችሎት ተከሳሾች አንደኛ ናርዶስ ወይንም ህይወት አዘነ፣ ሁለተኛ ወርቅነሽ ወይንም ደግሞ ትዕግስት ከልካይ ጥፋተኛ መሆናቸው በሰው ማስረጃ በመረጋገጡ እያንዳንዳቸው በ9 ዓመት እስራት መቀጣታቸውን የሁለተኛ ፖሊስ ጣቢያ የታክቲክ ወንጀል ምርመራ ተወካይ ክፍል ኃላፊ የሆኑት ዋና ሳጅን ሱሌይማን ሰኢድ ገልጸዋል። አንዳንድ ግለሰቦች ወቅታዊ ሁኔታውን እንደ ምቹ ሁኔታ በመጠቀም በአቋራጭ ለመበልጸግና ሀብት ለማካበት በማሰብ የእገታ ወንጀል እንደሚፈጽሙ ገልጸው ከቅርብ ጊዜ ወዲህ በጣቢያም ሆነ በከተማ አስተዳደር ደረጃ ወንጀል የሚፈጽሙ ተጠርጣሪዎችን አድኖ በመያዝ በሕግ እንዲጠየቁ በትኩረት እየሰራ መሆኑንም ዋና ሳጅኑ ጠቅሰዋል። አክለውም ህብረተሰቡ በእገታ ወንጀልና መሰል ወንጀሎች የሚሳተፉና የሚጠረጠሩ ግለሰቦችን በሚመለከትበት ጊዜ በአካባቢው ለሚገኙ የጸጥታ ኃይሎች ጥቆማ መስጠት እንደሚገባ መናገራቸውን ብስራት ሬዲዮ ከደብረ ማርቆስ ከተማ ፖሊስ መምሪያ አገኘው ብሎ ያጣቀሰውን ፖሊስ መምሪያ ያገኘውን መረጃ አጣቅሶ ዘግቧል። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ጊዜ ሚዲያን አሁንም share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። እናመሰግናለን።
ፍትሒ ነዚ ህፃን፣ ፍትሒ ነዚ ህፃን። እዚ ህፃን እዚ ፍትሒ ክረክብ ኩላትና ድምፅና ነስምዕ።